ሁሉም ዜጋ ከጸብ ይልቅ ሰላምን፣ ከጥላቻ ይልቅ ፍቅርን፣ ከንፉግነት ይልቅ ለሰዎች ማድረግን የሚመርጥ ትውልድ እንዲኖር የማድረግ ኃላፊነት እንዳለበት ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። የኢትዮጵያ የሃይማኖት ተቋማት ጉባኤ 10ኛ ዓመት የምስረታ በዓል ለሰላም እንሰራለን፣ በሰላም እንኖራለን፣ ዘረኝነትን እንጸየፋለን በሚል መሪ ቃል በአዲስ አበባ እየተካሄደ ይገኛል። በስፍራው የምትገኘው ባልደረባችን ዘቢብ ተክላይ ተጨማሪ መረጃዎች ልታደርሰን በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንደምን ዋልሽ? እስኪ በአጠቃላይ በስነ ስርዓቱ የተነሱ ነጥቦች ምንድን ናቸው የሚለው የምታደርሽን።
አመሰግናለሁ ሀብታሙ። እንደምን ውለሃል። ቀደም ሲል አንተም በመግቢያ ላይ እንደገለጽከው ዛሬ የኢትዮጵያ ሃይማኖት ተቋማት ጉባኤ 10ኛ ዓመታቸውን እያከበሩ ነው የሚገኙት። በጉባኤው በበዓሉ ላይ የተለያዩ አምባሳደሮች፣ ዲፕሎማቶች፣ የሃይማኖት አባቶች እንዲሁም የጉባኤው አባላት ተገኝተዋል። ከነሱም ባለፈ ደግሞ ሚኒስትሮችም እንደዚሁ ተገኝተዋል። ከዚህም በተጨማሪ ሳህለወርቅ ዘውዴ፣ ፕሬዚዳንት ሳህለወርቅ ዘውዴ የክብር እንግዳ ሆነው የመክፈቻ ንግግር አድርገው የምስረታ በዓሉ ላይ ተሳትፈዋል። ቀደም ሲል አንተም በመግቢያ ላይ እንደገለጽከው ዛሬ እየተከበረ ያለው በዓል ለሰላም እንሰራለን፣ በሰላም እንኖራለን፣ ዘረኝነትን እንጸየፋለን በሚል መሪ ሀሳብ ነው እየተከበረ የሚገኘው። እንግዲህ በመክፈቻ ንግግራቸው ሳህለወርቅ ዘውዴ እንደተናገሩትም ከሆነ ሀገራችን እርቀ ሰላም ትፈልጋለች። በተለይ ደግሞ ሀገራችን የሃይማኖት ሀገር፣ የሃይማኖተኞች ሀገር እንደመሆኗ መጠን የመቻቻል የመከባበር እሴቱ ከሃይማኖቱ መነሻ የመጣ ነውና ሁሉም የሃይማኖት አባቶች እንዲሁም ደግሞ የሃይማኖት ተቋማት ይህን መቻቻል መከባበርን የማስቀጠል ኃላፊነት አለባቸው የሚል ሀሳብ አንስተዋል። ሀገራችን ከዘር፣ ከሃይማኖት እንዲሁም ከጾታ ከተለያዩ ልዩነቶች የተላቀቀች እንድትሆን ሁሉም የመስራት ኃላፊነት አለበት ተብሏል። አሁን ከቅርብ ጊዜ ወዲህ በተለይ ደግሞ ሃይማኖትን ሽፋን ያደረጉ ግጭቶች እንዲሁም ደግሞ ዘርን ከዘር የሚያበላሉ የተለያዩ ሀሳቦች እየተነሱ ነውና ይህንን ሊቀርፉ የሚችሉት ደግሞ የሃይማኖት አስተምህሮቶች ናቸውና ሁሉም የሃይማኖት ተቋማት የራሳቸውን ኃላፊነት ሊወጡ ይገባል የሚል ሀሳብ አንስተዋል። ከዛም በተጨማሪ ደግሞ ሃይማኖት የነበረንን ክፍተት የሚሞላ ነው የሚል ሀሳብ አንስተዋል። የነበረንን ክፍተት ማለት ይሄ በዘረኝነት እንዲሁም በተለያዩ ነገሮች ስንጋጭ ምን ስንል የቆየንበትን በሃይማኖታችን መሸፈን እንችላለን፣ ሃይማኖታችን ሊያድነን ይችላል የሚል ሀሳብ ነው ያነሱት። ከውስጥ ያለ ችግር፣ ጽንፈኝነት፣ ዘረኝነት እንዲወጣም ማድረግ ተገቢ ነው በሃይማኖት በኩል የሚል ሀሳብ አንስተዋል። እንዲሁም ደግሞ ቀደም ሲል አንተም በመግቢያ ላይ ያነሳኸውን ትልቁን ሀሳብ ያነሱት ከጸብ ይልቅ ሰላምን፣ ከጥላቻ ይልቅ ፍቅርን የሚመርጥ፣ ከንፉግነት ይልቅ ደግሞ ማድረግን የሚመርጥ ትውልድ የማነጽ ኃላፊነት የሁላችንም ኃላፊነት ነው የሚል ሀሳብ አንስተዋል። እንግዲህ ቀደም ሲል እንደተናገርኩት ሃይማኖት ትልቁን ቦታ ይይዛል ትውልድን ለመገንባትና በዚህ ረገድ የራሳቸውን አስተዋጽኦ ከዚህም በመቀጠል ትልቅ አስተዋጽኦ ማበርከት ይኖርባቸዋል የሚል ሀሳብን የተነሳው። በአጠቃላይ ጉባኤው ዛሬ 10ኛ ዓመቱን በሚያከብርበት ሰዓት ያለፈውን 10 ዓመት እንዴት እንዳለፈ የሚያነሳም የፓናል ውይይት ተካሂዷል። በፓናል ውይይቱ ላይ እንደተነሳው ከሆነ ደግሞ ጉባኤው ሲመሰረት አምስት ተቋማትን የሃይማኖት ተቋማትን ይዞ እንደተመሰረተና አሁን ላይ ወደ ሰባት ተቋማት እንዳደገ፣ የሃይማኖት ተቋማት እንዳደገ ተነስቷል። እነዚህ የሃይማኖት ተቋማት እንግዲህ የየራሳቸው አተገባበር የየራሳቸው የሃይማኖት አስተምህሮቶች ቢኖራቸውም ስለ አንዲት ሀገር ሲያነሱ፣ ስለ አንዲት ሀገር ሲመካከሩ ግን በአንድ ሆነው ልዩነቶቻቸውን አጥብበው ነውና እስካሁን ላለፉት አስርተ ዓመታት በመቻቻል በመከባበር እዚህ እንደዘለቁ ነው የተነሳው። በሚቀጥሉትም ጊዜያት በተለይ ደግሞ በሰላም ላይ ልዩ ትኩረታቸውን አድርገው አስተምህሮቶችን በስፋት እንደሚያስተምሩ፣ በተለይ ደግሞ ይሄ ወደ መገጫጨት፣ እርስ በርስ ወደ መጠላላት፣ ወደ መበላላት የሚያመሩ አስተምህሮቶችን በመቀነስ በመቅረፍ እነሱን በማስወገድ ለሰላም መስበክ አስፈላጊ ነው የሚል ሀሳብ ተነስቷል። በአጠቃላይ ሁሉም የሃይማኖት ተቋማት መሰረት አድርገው ሊሰሩ የሚገባቸው ስነ ምግባር ላይ ነው እና ስነ ምግባር ላይ ልዩ ትኩረት ተሰጥቶ ትውልዱን የማነጽ ኃላፊነት አለባቸው የሚል ሀሳብ እንዲሁ ተነስቷል። ከዚህም ባለፈ እንግዲህ የሃይማኖት ተቋማቶች ትውልድን ከመገንባትም ባለፈ ሀገርን የማነጽ ኃላፊነት አለባቸው። ዞሮ ዞሮ ትውልድ የሚገነባውም ሀገር የሚገነባውም ከትውልዱ ነውና መነሻ የሚሆነው ትውልዱን በሃይማኖቱ እንዲጸና፣ እንደውም በፓናል ውይይቱ ላይ ከተነሱት አንዱ ነጥብ ሀገሪቱ ከ90% ያህሉ ሃይማኖተኛ እንደሆነ ነው የሚታወቀውና ሃይማኖተኛው ህብረተሰብ ተግባራዊ እንዲያደርገው፣ ከማውራት ይልቅ ወደ ተግባር እንዲቀይረው፣ የነበረውን ቀድሞ ነበረ የምንለውን መቻቻል፣ መፈቃቀር አሁንም እንዲያመጣው ማድረግ ይኖርብናል የሚሉ ሀሳቦች ናቸው የተነሱት። አሁን በተለይ ከቅርብ ጊዜ ወዲህ ግጭት መንስኤ የሆኑ ነው እና ሃይማኖቶች እነሱን ነገር በስፋት ማስወገድ እንዳለብን ይሰማናልም ብለዋል። የሃይማኖት ተቋማት ጉባኤው ላይ የተሳተፉት ማለት ነው። ከዚህም ባለፈ በመቀጠል ትኩረታችንን አድርገን የምንሰራው በስነ ምግባርና በመቻቻል እሴቶቻችን ላይ ነው ብለዋል። አጥብቀን የምንሰራቸው ስራዎች ናቸው ወደፊትም የሚሉ ሀሳቦችን ያነሱት። በአጠቃላይ ሃይማኖት የሁሉም ነገር መሰረት በመሆኑ አንድነት ላይ ልዩ ትኩረትን አድርጎ ይሰራል የሚል ሀሳብ አንስተዋል። አሁንም የፓናል ውይይቱ እየተካሄደ ነው የሚገኘው። የተለያዩ አስተያየቶችም እየተሰነዘሩ ነው የሚገኙት። በሚቀጥሉት ጊዜያትስ ይህ ጉባኤ እንዴት መሆን አለበት፣ በምን መልኩስ መቀጠል አለበት የሚሉ ሀሳቦች እየተንጸባረቁ ነው የሚገኙት። በምሽት ዘጠናችን የቀሩትን የምናቀርብ ይሆናል። አመሰግናለሁ ሀብታሙ።
ባልደረባችን ዘቢብ ተክላይ ላደረሽን መረጃ ከልብ እናመሰግናለን።